ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ በያላችሁበት አጥናፍ ዓለም ሰላም ጤና ሁሉ ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት ቅባ ሜሮን ምንድን ነው፣ ስርዓቱስ ምን ይመስላል የሚለው እናያለን። አብራችሁን ብትቆዩ እነዚህንና መሰል ጉዳዮችን ታገኛላችሁ። ለቻናሌ አዲስ ከሆናችሁ በተለያየ ጊዜ የተለያየ መረጃ ስለቅ እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ቅባ ሜሮን ምንድን ነው? የቤተ ክርስቲያናችን ሚስጥራት ዋና ጥቅማቸው ማንጻትና መቀደስ ነው። ጥምቀት ያንሳል፣ ሜሮን ይቀድሳል። ንስሐ ያነጻል፣ ቁርባን ይቀድሳል። ይህን ይዘው ሊቃውንት መንጻት የቤተ ክርስቲያን አባል፣ መቀደስ የክርስቶስ አካል ወደ መሆን ያደርሳል ይላሉ። ያለ ሜሮን የሚሆን የቅድስና ክብር መቀበያ መንገድ አለመኖሩን መጻሕፍቱም ሊቃውንቱም አንድነት ይመሰክራሉ። ለቅድስና የሚሆን ቅድሳት ወይም ቁርባን እንኳን በሜሮን በከበረ መንበር ላይ እንደሚፈተት ተመልክቷል። በሜሮን ዘይት በታተመ በመንበሩ ላይ ህብስቱን ታገኛለህ ይላል መጽሐፈ ምስጢር። ወቅቱ የሜሮን ምንጭ የሆነው በለሳ የተገኘበት ዘመነ ጽጌ ነው። በቤተ ክርስቲያናችን ትውፊት በሐዲስ ኪዳን የሜሮን መገኛ ጌታችን በልጅነት ከእናቱ ጋር ሲሰደድ በመንገድ ከሰውነቱ የወጣ ወዝ የነጠበበት ቦታ ከበቀለ የበለሳ ዛፍ እንደሆነ፣ እንዲሁም ሰሎሜ ልብሱን ስታጥብ ከአካል ወደ ልብሱ ያለፈ ሆኖ ብትጨምቀው ያገኘችው ወዝ ራሱ ሜሮን መሆኑን መጻሕፍት ይነግሩናል። ሰሎሜን የምታዝለው የዚህ የድንግል ማርያም ልጅ ልብሱንና ገላውን በውሃ ባጠበች ጊዜ ወይንም እያጠበች ሳለ የገላው ወዝ ሽቱ በለሳ ወይንም ሜሮን ሆነ። ይህም ሜሮን ሁሉን የሚያነጻ የሚያከብር ነው። በእኛ በኦርቶዶክሳውያን ዘንድ ለምልክት በጎ ስርዓት ሆኖ እስከ ዛሬ ድረስ አለ። በግብፃውያን ዘንድ ያለፈው ዓመት ሜሮን 40ኛ ጊዜ መዘጋጀቱን እናስታውሳለን። በእኛ ዘንድ ደግሞ ዘንድሮ ዛሬ ሌሊቱን ይኸው ታላቅ ምስጢር ከተገኘበት ወቅት ጋር በማያያዝ ለሶስተኛ ጊዜ ሲፈጸም አድሯል። ለእኛ ሜሮን ምናችን ነው? አንደኛ የእምነታችን ማኅተም ነው። ክርስቶስ ፈጣሪና ተስፋዬ ነው። የአባቱ ስም የድኅነቴ ዘውድ ነው። የመንፈስ ቅዱስም የክብሬ መገኛ ነው። የመስቀሉም ክብሬ መመኪያዬ ዘውድ ነው። እመቤታችን ድንግል ማርያም የገነቴ በር ከፋች ናት። ቅድስት ቤተ ክርስቲያንም የጥምቀቴ መገኛ ናት። ሐዋርያትም አጥማቂዎቼ ናቸው። ቅባ ሜሮንም የእምነቴ ማኅተም ነው። ዛሬም ዘወትርም ለዘላለም አሜን። ሁለተኛ የሃይማኖት ኃይል ነው። ከተጠመቁ በኋላ ኤጲስቆጶስ ቅባ ሜሮን ይቀባቸው፣ በክርስቶስ በሞቱ አምሳል ተጠምቀዋልና። ይኸውም ከበለሳ የተገኘ ቅባ ሜሮን የሃይማኖት ኃይል ነው። ሶስተኛ ድህነትና ፈውስ የሚደረግበት የክርስቲያኖች ሁሉ መመኪያ ነው። ያን ጊዜም ተመልሰው ወደ ምስር ደረሱ። ወደ ማልቃም በዚያ ዋሻ ውስጥ አደሩ። እሷም እስከ ዛሬ የቅዱስ ሰርጌስ ቤተ ክርስቲያን ናት። ከዛም ወጥተው ወደ መጣሪያ ደርሰው በውስጧ ታጠቡ። ይህችም የውሃ ምንጭ አስቀድመን እንደተናገርነው ጌታችን ያፈለቃት ከዛች ሰዓት ጀምሮ የተባረከችና የከበረች ሆነች። ከዛም ጌታችን የተከለው የክርስትና ጥምቀት የሚፈጸምበት በለሳ ቅባት የሚወጣው ነው። በእርሱም ደግሞ አብያተ ክርስቲያናትና ንዋያተ ቅድሳት ታቦተ ሕጉም የሚከበርበት ደህንነትም የሚደረግበት ለክርስቲያኖች ሁሉ መመኪያችን ናት። ከዚህ በማስተካከል እጅግ ጥቂት ማጎልበቻ ሀሳብ አክየበት ሀብታችንና ስርዓቱን በሚል ስርዓት ከተዘጋጀው መጽሐፍ በክፍል 8 የሜሮን ምስጢር በሚል የቀረበውን አስተማሪ መልእክት ቤተ ክርስቲያን በ10 ነጥቦች በመክፈል ላካፍላችሁ። አንደኛ፣ የሜሮን ስያሜና አመዳደብ። ሜሮን በጽርዕ ቋንቋ ሜሮስ ይባላል። በግዕዝም ሆነ በአማርኛ ብዙ ከጽርዑ አባባል ሳይርቅ ሜሮን እየተባለ ይጠራል። ቅባ ቅዱስ ወይም የተቀደሰ ቅባት ማለት በቤተ ክርስቲያናችን ከሰባቱ የቤተ ክርስቲያን ሚስጥራት አንዱ በቅደም ተከተል ከሰባቱ ሚስጥራት ሁለተኛ ሚስጥር ሚስጥረ ሜሮን ነው። ከጥምቀት በኋላ ለተጠማቂው የሜሮን ስርዓት ይፈጸምለታል። ሁለተኛ፣ የሜሮን ዝግጅት። ሜሮን ወይንም በለሳ ከሚባል ዛፍና ከልዩ ልዩ የዕጣን እንጨቶች ከሌሎችም ከብዙ አይነት 40 ከሚያሉ መልካም ሽታ ካላቸው እጽዋት ተቀምሞ የሚዘጋጅ ንጽሕና ቅዱስ ቅባት ነው። እነዚህ እጽዋት ልዩ ልዩ የቤተ ክርስቲያናችንና ሌሎችም ተቀራራቢ መጻሕፍት እንደሚሉት መድኃኒታችን ኢየሱስ ክርስቶስ ለሁላችን ቤዛ ለመሆን በለበሰው ሥጋ ምክንያት ከድንግል እናቱ ከቅድስት ድንግል ማርያምና ከቅዱሳን አገልጋዮቹ ከቅዱስ ዮሴፍና ከቅድስት ሰሎሜ ጋር በሕፃንነቱ በተሰደደ ጊዜ የምታስለው ሰሎሜ አካሉና ልብሶቹን በውሃ ባጠበችበት ቦታ በፈሰሰው በአካሉ ወዝ ወይም ላብ ላይ የበቀለ በለሳ የሚባል ዛፍ ክፍሎች እንደሆኑ ይገመታል። ስለዚህ ከእነዚህ ከተጠቀሱት እጽዋት ልዩ ልዩ ክፍል ሜሮን ይዘጋጃል ማለት ነው። ሰሎሜ የምታዝለው የዚህ የድንግል ማርያም ልጅ ልብሱና ገላውን በውሃ ባጠበች ጊዜ ወይንም እያጠበች ሳለ የገላው ወዝ ሽቱ በለሳ ወይንም ሜሮን ሆነ። ይህም ሜሮን ሁሉን የሚያነጻ የሚያከብር ነው። በእኛ በኦርቶዶክሳውያን ዘንድ ለምልክት በጎ ስርዓት ሆኖ እስከዛሬ ድረስ አለ። ሶስተኛ፣ በለሳ ምንድን ነው? በለሳ ዛፍ ወይም የሽቱ እንጨት ነው። ታላቁ ሊቅ አለቃ ኪዳነ ወልድ ክፍሌ እንደሚከተለው አብራርተውታል። በለሳ ሽቱ ወይም የሽቱ እንጨት ስም ነው። በይሁዳና በገሊላ ይልቁንም በኢያሪኮ የሚበቅል ከዕፅ ዕጣን አንዱ መጀመሪያ ነው። ሽታው ከሽቱ እንጨት ሁሉ የሚበልጥ ኤጲስቆጶስ ቅዱስ ወይንም ሜሮን የሚያደርጉት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጨምሮ በልዩ ልዩ ሊቃውንት ዝግጅት የተዘጋጀው የመጽሐፍ ቅዱስ መዝገበ ቃላት በለሳ ከአትክልት ወገን የሚሆን ጥሩ ሽቱነት ያለው ቁጥቋጦ ሙጫ ወይንም ዘይት ተነጥሮ ለቁስል ማለስለሻ ቅባት ይሆናል። ይህም ርጢ እየተባለ በሊቃውንትና በመጻሕፍት ሲጠራ እንሰማለን። ቅባቱም ከገለዓድ አገር ስለሚገኝ በገለዓድ የሚቀባ መድኃኒት የለምን ተብሎ ይተረት ነበር። አራተኛ፣ የሜሮን ዝግጅት። ዝግጅቱ በሚመለከት መጽሐፍ ሥርዓት ወሕግ ፍትሐ ነገሥት ይህን ይላል። ሜሮን ጌታ ወደ ግብፅ ሲሰደድ ሰውነቱ ወዛ አላበው፣ ወዙም ከነጠበበት ቦታ በለሳ የሚባል ዕፅ በቀለ። ሐዋርያት ይህን ቆርጠው ቅርፊቱን ከትፈው በዕለተ ዓርብ ከጎኑ የፈሰሰው ደሙ የመስቀሉን የመገነዙን አግቢ ጨምረው በአዲስ ሸክላ አድርገው በስኒ በ10 ቀን ጸለዩበት። በመንፈስ ቅዱስ እሳትነት ፈልቶ ሜሮን ሆነ። በዚያ አዲስ ታቦት ያከብሩበታል፣ ልጅነትም ይሰጡበታል። አምስተኛ፣ የሜሮን አዘገጃጀት። ሜሮን ማንኛውም ሰው ማዘጋጀት አይችልም። ከካህናትም እንኳ ዲቁናና ቅስና ብቻ ያላቸው ሁለቱ ማለትም ዲያቆንና ቄስ ሜሮን ማዘጋጀት አይችሉም። ሜሮን የማዘጋጀት መብትና ስልጣን ያለው የኤጲስቆጶስነት ስልጣን ያለው የአንዱ የክህነት ደረጃ ባለቤት ኤጲስቆጶስ ብቻ ነው። ስድስተኛ፣ የሜሮን አገልግሎት። ተጠማቂው በጥምቀት አማካኝነት ከአምላኩ ከእግዚአብሔር በጸጋ ሁለተኛ እንዲወለድና የእግዚአብሔር ሕዝብ ሆኖ እንዲቆጠር በክርስቶስ ክርስቲያን ወይንም ክርስቲያናዊ ተብሎ ከስም ሁሉ በላይ የሆነው ስም እንዲያገኝ ብሎም የእግዚአብሔር ልጅ ተብሎ የአባቱ የእግዚአብሔር መንግሥት እንዲወርስ በአጠቃላይ በአባቱ በአዳም በደል ምክንያት የተወሰደበትን ሀብት ሁሉ መልሶ እንዲያገኝ የሚረዳ መንፈስ ቅዱስ ከተቀበለ በኋላ ዳግም ልደቱን የሚያረጋግጥበት ማኅተም ነው። ሜሮን የሰማይና የምድር ንጉሥ እግዚአብሔር በመልኩ በምሳሌው ለፈጠረው ሰው ለሚሰጠው ጸጋ ሁሉ የሚረጋገጥበት ማኅተም ነው። በዘመነ ሐዋርያት ተጠማቂው ክርስትናን ወይም ዳግም ልደቱን የሚያረጋግጠው በአብሮተ እድ አማካኝነት ነበር። በኋላ ግን ወደ ክርስትናው የሚገባው ሕዝብ እየበዛ ሲሄድ እጅግ የመጫን ስርዓት ጊዜ የሚወስድና ብዙ ሰው ኃይል የሚጠይቅ በመሆኑ እንደሚታወቀው የካህናት እጥረት ስለነበረ ለተቀላጠፈ የሥራ ክንውን ሲባል የአንብሮተ እድ ቦታ ሜሮን ያዘ። ከዚያን ጊዜ ጀምሮ በሜሮን ወይም በቅባ ቅዱስ መጠቀም ተጀመረ። ሰባተኛ፣ ሜሮን በብሉይ ኪዳን የስያሜ፣ የአጠቃቀም፣ የአዘገጃጀትና የመሰሉ ሁኔታዎችን የተለያዩ ቢሆኑም በተለያየ ሜሮን ከምን ይዘጋጃል የሚለውን ጥያቄ በአዲስ ኪዳን የበለጠ ክብርና ትርጉም ስላገኘ ከአምላክ ሥጋዊ ጋር የተያያዘ ትንታኔ ቢሰጠውም ቅሉ ቤተ ክርስቲያን ከብሉይ ኪዳን እንደተረከበችው እንደ አብዛኞቹ ንዋያተ ቅድሳት ብሉይ ኪዳናዊ መሰረት ያለው ነው። በመሆኑም በቅዱስ ቅባት ዘመን ብሉይም ልዩ ልዩ የእግዚአብሔር ጸጋዎች ይተላለፉበት ነበር። ልዑል እግዚአብሔር ቅዱሳት ሕጎችን በጣቱ በጽላቱ ላይ ቀርጾ ለሰጠው ለባለሟሉ ለሊቀ ነቢያት ሙሴ የሜሮን አሰራር ቅዱስነትና አገልግሎት በሚገባ ገልጾለታል። ነቢዩም በታዘዘው መሰረት አሮንና ልጆቹን ለክህነት ልዩ ልዩ ዕቃዎችን ለቤተ መቅደሱ መገልገያነት ሲለይ በዚያ ቅዱስ ቅባት አማካኝነት ነበር። ስለዚህ ሀብተ ክህነት፣ ሀብተ መንግስት፣ ሀብተ ትንቢት የሚያገኘው በሜሮን አማካኝነት በሚሰጣቸው መንፈስ ቅዱስ ነው ማለት ነው። ስምንተኛ፣ ሜሮን በአዲስ ኪዳን። አባቶቻችን ቅዱሳን ሐዋርያት ይህን ቅዱስ ቅባት እጅ የመጫኑን ቦታ ከመያዙ በፊት እግዚአብሔር የጸጋው መተላለፊያ እንደሆነ በተለያየ አገላለጽ በመልእክቶቻቸው ጽፈዋል። ሜሮን ምስጢርነት ከግዙፉ ነገር በተዘጋጀ በዓይን በሚታይና በእጅ በሚዳሰስ ቅዱስ ቅባት አማካኝነት በስጋዊ ዓይን የሚታይና በስጋዊ እጅ የማይዳሰስ ወደር የሌለው የእግዚአብሔር ጸጋ የሚተላለፍበት ስለሆነ ይህን የሚተላለፈው ጸጋ በሜሮን አማካኝነት የሚገኝ በመሆኑ የሜሮን ምስጢር ተባለም። ዘጠነኛ፣ የሜሮን አቀባብ ስርዓት። የጥምቀቱ ስርዓት ካለቀ በኋላ ዲያቆኑ የተጠመቁትን ነፍስ ያውቁ ከሆነ ራሳቸው ጎንበስ አድርገው እንዲቆሙ ያዛቸዋል። ኤጲስቆጶስም ወይም ቄሱ ሜሮን ይዞ በተጠማቂዎች ፊት ለፊት ሆኖ ይጸልያል። የተጠማቂዎችን ግንባር በመስቀል ቅርጽ እየገባ እፍ ይልባቸዋል። የዘላለም ሕይወት ለመቀበል ቅዱስ ቅባት እቀባሃለሁ ወይም እቀባሻለሁ እያለ እያንዳንዱን ተጠማቂ በተጠማቂው በተራ በእያንዳንዳቸው ላይ እጅ ጭኖ በሰማያት መላእክት በረከት የተባረክ ወይም የተባረክሽ ሁን ወይም ሁኝ እያለ ይባርካቸዋል። በመጨረሻም ተጠማቂዎች ነጭ በነጭ ለብሰው በራሳቸው ላይ አክሊል ያደርጋሉ። ወዲያውኑ ሳይውል ሳያድር ቅዱስ ሥጋውና ክቡር ደሙን ይቀበላሉ። አስረኛ፣ የሜሮን ሌላው አገልግሎት። ሜሮን የማይመረመረው የእግዚአብሔር ጸጋ የምናገኝበት ቅዱስ ቅባት እንደመሆኑ መጠን ጽላትና ታቦት ለኃይሉ አምላክ መገለጫ፣ ለቅዱስ ሥጋውና ለክቡር ደሙ ዙፋንነት እንዲበቃ የሚከበር አዲስ ቤተ ክርስቲያን ከሁሉ በላይ ወደምትሆን አንዲት ቅድስት ዓለም አቀፋዊና ሐዋርያት እንድትሆን ክርስቶሳዊ ወደ መሆን ልዩ ልዩ ዕቃዎች ከስጋዊ መገልገያነት ወደ መንፈሳዊ መገልገያነት፣ ከተራ ዕቃነት ወደ ቅዱስና የክብር ዕቃነት የሚለወጡት እና የሚከበሩት ሁለት ተቃራኒ ጾታዎች ለቅዱስ ጋብቻ ሲቀርቡ ፍጹም አንድነት የሚያገኙት በሜሮን አማካኝነት በሚተላለፍ ጸጋ እግዚአብሔር ነው። ይህንን ቪዲዮ ስናዘጋጅ የተጠቀምነው ምንጭ ከቴዎድሮስ በለጠ ጥቅምት 22 2015 በሀገራችን ለሶስተኛ ጊዜ ሜሮን የማፍላት ስርዓት ሲፈጸም በተዘጋጀ ጽሑፍ ነው። የዛሬም በዚያ በቃ። በሌላ አስተማሪ ቪዲዮ እስከምንገናኝ እኔንም እናንተንም ፈጣሪ በያለንበት ይጠብቀን።